ከኪነ ጥበብ ዓለም ሆኖ ደግሞ ሌላ የሰማነው አሳዛኝ ጉዳይ፣ ባለፈውም የሰይፉ በኢቢኤስ እንግዳ ነበር አሳየ ዘገየ። በሕክምና ሲረዳ ቆይቶ ያው እንግዲህ ከዚህ ዓለም ድካም ማረፉ ተገልጿል። እና በዚህ አጋጣሚ ለአድናቂዎቹ፣ ለቤተሰቦቹ በአጠቃላይ መጽናናት እንመኛለን። እሱ ብቻ አይደለም እንግዲህ አብዱ ኪያርም ወላጅ እናቱን አጥቷል።
እሱም ገልጾታል አይደል? በተለይ ጾም ላይ ያላችሁ ወንድም እህቶቼ ጸሎታችሁ ዱዓችሁ አይለየኝ ብሏል። ሰሞኑን ብዙ አሪፍ ነገር እያሳለፈ አይደለም አይደል አብዱዬ? እና ሁሉም ጸሎታችሁ አይለየኝ ብሏል። አብዱም እንግዲህ መጽናናትን እንመኛለን።
አዎ፣ በቀደም ሊፍት ወድቆብን ከከባድ አደጋ ተረፍኩ። ዛሬ ደግሞ የእናቴ ሞት ተረዳሁ። ፈተናው እየበዛብኝ ነው። ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ ብሏል ኤቢዲ አብዱ ኪያር። እንግዲህ እማዬ አላህ ነፍስሽን በጀነት ያኑራት። አሁንም አልሐምዱሊላሂ ነው ያለው አብዱ ኪያር። እንግዲህ እኛም ለአብዱ ኪያር መጽናናት እንመኛለን። ያችን እንዴት አሳለፈች? ቅዳሜና እሁድ አደጋዎች ነበሩ። የታዲያስ አዲስ የዘውትር ተባባሪ ናቸው አቶ ንጋቱ ጋር ደወል አድርጌ ያለው። ጋሽ ንጋቱ እንደምን ዋሉ?
እግዚአብሔር ይመስገን። ሰይፉ እንደምን ዋልክ?
ሰላም ነው? ሁሉ ነገር አማን ነው?
እግዚአብሔር ይመስገን ሰላም ነው።
እንግዲህ አደጋዎች እንደነበሩ መዲናችን ቅዳሜና እሁድ አደጋዎች እንዳስተናገደች መረጃ አለን። ምናልባት በዝርዝር መቅረብ ከቻለ ብዬ ደወል አድርጌልዎታለሁ።
ቅዳሜና እሁድ መዲናችን አዲስ አበባ በተለይ ከአደጋ አንጻር ጥሩ አላለፈም። የሰው ሕይወት ጠፍቷል። የአራት ታዳጊዎች ሕይወት ጠፍቷል። እንደዚሁም በእሳት አደጋ ንብረት ላይ ጉዳት ደርሷል። የሰው ሕይወት የጠፋበትን መረጃ ላስቀድም። ቅዳሜ ዕለት ጉለሌ ክፍለ ከተማ ወረዳ 4 ክበበ ፀሐይ እየተባለ በሚጠራው አካባቢ ውሃ ባቆረ ጉድጓድ ውስጥ እድሜው 14 ዓመት የሆነ ታዳጊ ዋና ለመዋኘት በዚህ ጉድጓድ ውስጥ ገብቶ ሕይወቱ አልፏል። በሌላ በኩልም እዛው ጉለሌ ክፍለ ከተማ ወረዳ 5 የጉለሌ እጽዋት ማዕከል ግቢ ውስጥ ነው ተቆፍሮ የተተወና ውሃ ያቆረ ጉድጓድ ውስጥ ነው። ሁለት እድሜያቸው 13 ዓመት የተገመተ ዋና ለመዋኘት ምንም በቂ ዋና ችሎታ ሳይኖራቸው ወደዚህ ጉድጓድ ውስጥ ይገባሉ። ሌላኛው የ16 ዓመት አብሯቸው የነበረ ታዳጊ ደግሞ እነሱን አወጣለሁ ብሎ የቀረበት፣ ሶስቱም በአንድ ጉድጓድ ውስጥ ህይወታቸው በሚያሳዝን ሁኔታ አልፏል። እንግዲህ ለእኛ ጥሪው እንደመጣ በሁለቱም ቦታ ቀደም ብዬ በጠቀስኩትም ቦታ ፈጥነን ብንደርስም እንግዲህ አንድ ሰው በቂ የሆነ ችሎታ ሳይኖረው በውሃ ውስጥ ከደቂቃዎች በላይ መቆየት አይችልም እና በሚያሳዝን ሁኔታ ህይወታቸውን አጥተዋል። በተለይ እዚህ ጉለሌ የእጽዋት ማዕከል ውስጥ ጥቅምት 2 2017ም እንደዚሁ የ16 ዓመት ታዳጊ ዋና ለመዋኘት ገብቶ ህይወቱን ያጣበት ሁኔታ አለ። በጣም አሳዛኝ አደጋ ነው። ዛሬ አደጋው የደረሰበት ቦታም ሄጃለሁ ከአመራሮች ጋራ አነጋግረናል። የእጽዋት ማዕከሉን ኃላፊዎች በደረሰው ነገር አዝነዋል። ችግሩም አሳሳቢ መሆኑን ተረድተው በቀናት ውስጥ እንደሚደፍኑት አረጋግጠውልናል። ወደ ተጎጂ ቤተሰብም ሄደን ነበር። የሟች ቤተሰቦችንም አግኝተናል። የአንድ አካባቢ ልጆች ናቸው። ምናልባትም በ50 ሜትር ልዩነት ድንኳን የተጣለበት ሶስት ቦታ እና በጣም የሚያሳዝን ነው። ይህን ለሚሰማም በተለይ ደግሞ ለአካባቢው ነዋሪዎች እጅግ አሳዛኝ ነገር ነው ያጋጠመው። እንግዲህ በዚሁ አጋጣሚ የምንለው በከተማችን ውስጥ በተለያየ ምክንያት ተቆፍረው ክፍቱን የተተውና ውሃ ያቆሩ ጉድጓዶች አሉ። በተለይ ቦሌ ክፍለ ከተማ ወረዳ 12 በተደጋጋሚ የሚያጋጥምበት ነው። እርግጥ ነው እዛ አካባቢ ችግሩን ለማቅለል ጥረት ተደርጓል። ነገር ግን አሁን ምንም ጉድጓድ የለም ውሃ ያቆረ የሚል ማረጋገጫ ልንሰጥ አንችልም። ስለዚህ በተለይ ጉድጓዱን የሚገለገሉበት ሰዎች እንደዚሁም ደግሞ ጉድጓዱን ያስቆፈሩ ሰዎች የበለጠ ኃላፊነት አለባቸው። አካባቢውን ማጠር፣ የአደጋ ደህንነት መስፈርትን ማስጠበቅ ያስፈልጋል። ትልቁ ኃላፊነት እነሱ ላይ ይወድቃል። እንግዲህ ከዛ በመለስ ወላጆችም ልጆቻቸውን መቆጣጠር፣ በቂ ጥበቃ ሊያደርጉላቸው ያስፈልጋል። የአካባቢው ማህበረሰብ በተመሳሳይ እንግዲህ በጣም የሚያሳዝን ሁኔታ ነው አጋጥሞ የነበረው። እንግዲህ በሌላ በኩል ከእሳት አደጋ አንጻር ቂርቆስ ክፍለ ከተማ ግሎባል አካባቢ አንድ መኖሪያ ቤት ላይ፣ አራዳ ክፍለ ከተማ ወረዳ 8 ቀበናም አንድ ካፍቴሪያ ላይ እሳት አደጋ አጋጥሟል። ልደታ ወረዳ 10 ልደታ ቤተክርስቲያን ጀርባ በምግብ ማብሰያ kitchen ውስጥ እንደዚሁ፣ አቃቂ ቃሊቲ ወረዳ 8 ቂሊንጦ ማረሚያ ቤት አካባቢ የእሳት አደጋ አጋጥሟል። በሸገር ከተማም ድሬ ተሊላ ክፍለ ከተማ እየተባለ በሚጠራው አካባቢም እንደዚሁ በመጋዘን ላይ ቃጠሎ አጋጥሟል። አሁን በጠቀስኳቸው የቃጠሎ አደጋዎች በሰው ላይ ምንም ያጋጠመ አደጋ የለም። እንግዲህ አሁንም ደግሜ ብለው ቀደም ብዬ በጠቀስኩት መረጃ ኮሚሽን መስሪያ ቤታችንም የተሰማውን ሐዘን ይገልጻል። እንዲህ አይነት አደጋዎች እንዳያጋጥሙ በልዩ ትኩረት እንሰራለን። የሚመለከታቸውም አካላት እንዲተባበሩን፣ ይህን መልእክት የሚሰሙ ሁሉ ትኩረት እንዲሰጡ የሚለውን ለመጨመር ነው። ሰይፍሻ።
ያው እንግዲህ ከአደጋ ይሰውር ነው የሚባለው። ተጨማሪ መረጃዎች ካሉም እንዲሁ እንደዋወላለን። ግን ቀደም እንዳሉት በተለይ ከሞት አደጋው ጋር በተገናኘ እንዲህ አይነት ነገሮችን ስንሰማ ይህ የመጀመሪያችን አይደለምና እንዲህ እየተጮኸ በተደጋጋሚ እንዲህ አይነት ነገር እያጋጠመ የሆነ ቦታ መቆም ያልቻለው ለምን ይመስሎታል?
ምንም ይሄ የተለየ ጥናትም የሚፈልግ አይደለም። ችግሩ ቦታ ሄዶ የሚታዘበው ነው። ማንም ሰው ቸልተኝነት፣ ተገቢው ጥንቃቄ ባለመደረጉ ጉድጓድ ለሆነ ዓላማ ሊቆፈር ይችላል፣ ለአገልግሎት ሊቆፈር ይችላል። ከጉድጓድ ውስጥ የሚመነጨውን ውሃ መጠቀም ሊያስፈልግ ይችላል። እሱ ላይ ምንም ክርክር የለም። ነገር ግን ይሄ ሁሉ ስራዎች ሲከናወኑ ተጀምረው እስኪጠናቀቁ ድረስ የአደጋ ደህንነት መስፈርትን መጠበቅ ያስፈልጋል። አይደለም ታዳጊዎች፣ አይደለም የሰው ፍጡር፣ ሌሎች እንስሳዎች እንኳን እዛ አካባቢ ላይ እንዳይንቀሳቀሱ አድርጎ በአጥር መከለል ይቻላል። በቂ ጥበቃ ማድረግ ይቻላል። የሰዎች እንቅስቃሴ በተለይ እንዳይኖር ማድረግ ይቻላል። ይሄን ደግሞ ቁፋሮን በቆፈሩበት ልክ ያን ማድረግ የሚከብዳቸው አይደለም። ለጉዳዩ ትኩረት አለመስጠት ነው። ይሄ የጉድጓዱ ባለቤቶች ላይ ያለውን ነው እየተናገርኩ ያለው። በሌላ በኩል ደግሞ ታዳጊዎችም መዘናጋት አለ። እንግዲህ ልጅነት ነው። ዋና ሳይችል አንድ ሰው ውሃ ቀረው ጉድጓድ ውስጥ አይደለም የትኛውም ዋና ያለበት ቦታ ላይ መግባት አይችልም። እንግዲህ ምናልባት life saver ያሉበት አካባቢ በቀላሉ ህይወታቸውን ማዳን የሚቻልበት ሁኔታ ሊኖር ይችላል። በተለይ ወደዚህ አካባቢ ላይ ታዳጊዎች አሁን የዚህ የጉለሌ ክፍለ ከተማን አጥር ዘለው ስንት መንገድ ተጉዘው ገብተው ነው ጉድጓዱን ያገኙት እና ታዳጊዎችም ላይ እንዲህ አይነት የጥንቃቄ ጉድለት አለ። ዞሮ ዞሮ ግን ማጠቃለያው የአደጋ ደህንነት መስፈርትን አለመጠበቅ፣ ቸልተኝነቱ በመቀጠሉ ምክንያት ያጋጠመ ነው ነው የምንለው በእኛ በኩል።
አቶ ንጋቱ እንግዲህ የዘውትር የታዲያስ አዲስ ተባባሪ ኖት። እንዴት አሳለፈች መዲናችን ቅዳሜና እሁድ የተከሰቱ አደጋዎችን እንደተለመደው ነገሩን። ስለነበረን ቆይታ እናመሰግናለን። መልካም ቀን ብያለሁ አቶ ንጋቱ።
አመሰግናለሁ።
አደጋዎች ነበሩ። በጣም
ያሳዝናል በጣም አይደለ? እንግዲህ ለሁሉም መጽናናት እንመኛለን። በተለይ በዚህ ሳቢያ ልጆቻቸውን ላጡ እናት አባቶች መጽናናት እንመኛለን። ግን ስንለው ነበር አይደል? ከዚህ በፊትም ጥንቃቄዎች መደረግ አለባቸው። አሁንም በተለይ ተቆፍረው ሳይደፈኑ የተተው ጉድጓዶችን በተመለከተ የሚቆፍረው አካል ለዚህ ኃላፊነት መውሰድ ይኖርበታል እና እንግዲህ ነፍስ ይማር ነው የምንለው። ግን ሌሎች አደጋዎች እንዳይከታተሉ ልክ እንደነዚህ አይነት አፍላ ታዳጊዎችን ህጻናትን እንዳናጣ ደግሞ አሁንም ትኩረት መደረግ አለበት ተብሎ ይታሰባል። ግን ለሟች ቤተሰቦች መጽናናት እንመኛለን።